በዛሬው ዕለት የኢትዮጵያ የፋይናንስ ጉባኤ መድረክ ነው እያዘጋጀን ያለ ነው የተካሄደ ያለው። የጉባኤ መድረኩ ዋና ዓላማ የፋይናንስ ዘርፍ ተዋናዮች፣ ባንኮች፣ የተለያዩ የፋይናንስ ተቋማት፣ በግሉ ዘርፍ ላይ የተሰማሩ ባለሀብቶች እንዲሁም የተለያዩ የመንግስት የፖሊሲ አውጪ ተቋማት እንዲሁም የመንግስት የልማት ድርጅቶች ጭምር ያሉበት እንዲሁም የዘርፍ ማህበራት በጠቅላላ በኢኮኖሚ ጉዳዮች ላይ ትልቅ ሚና ያላቸው የተለያዩ ማህበረሰብ ክፍሎች በጋራ የተገኘንበት ጉባኤ ነው። ይሄ ጉባኤ ትልቅ ጉባኤ ነው። ብዙ ከ1500 በላይ ተሳታፊዎች ያሉት ጉባኤ ነው። ጉባኤውም በገንዘብ ሚኒስቴር፣ በብሔራዊ ባንክ እንዲሁም በፕላንና ልማት ኮሚሽን በጋራ አስተባባሪነት የተዘጋጀ ጉባኤ ነው። የጉባኤው ዋና ዓላማ ዘንድሮ ለመጀመሪያ ጊዜ በታሪካችን የተሟላ ማክሮ ማሻሻያ እያደረግን ነው የምንገኘው። በዚህ ሂደት ባለፉት 7 ዓመታት ሲሰሩ የነበሩ የተለያዩ የኢኮኖሚ ሪፎርም ስራዎች ውጤታማነት አጠናክሮ ለማስቀጠል፣ በተለይ ደግሞ በቅርቡ የጀመርነው የተሟላ ማክሮ ኢኮኖሚ ማሻሻያ ተከትሎ የፋይናንስ ዘርፉ ለኢኮኖሚ እድገት የተሻለ አስተዋጽኦ እንዲያበረክት፣ የፋይናንስ ዘርፉ inclusive ሆኖ ለኢትዮጵያ ሕዝብ እና በሁሉም አካባቢ ላሉ inclusive የሆነ የ financial service ተደራሽ እንዲሆን በማድረግ ረገድ ዘርፉን በቴክኖሎጂ አሳድጎ የበለጠ ለማሳደግ የሚያስችሉ የተለያዩ የሪፎርም ስራዎች ተግባራዊ እየተደረጉ ነው የሚገኙት። የግሉን ዘርፍ በኢኮኖሚ ውስጥ ያለው ሚና ለማሳደግ የሚያስችል ውይይት ነው እያደረግን ያለ ነው። ውይይቱም በተጨባጭ ዋና ዋና ፍሬ ነገሮች ላይ ትኩረት አድርጎ የተወያየው አንደኛ በዛሬ ጠዋት መድረክ አጠቃላይ የማክሮ ኢኮኖሚ ሪፎርም አፈጻጸማችን፣ የእድገት ውጤት፣ የዋጋ ንረት በመቀነስ ረገድ የተደረጉ ውጤቶች እንዲሁም በግብርና፣ በኢንዱስትሪ፣ በተለያዩ ዘርፎች የተገኙትን የእድገት ውጤቶች በኤክስፖርት፣ በግቢ በማሳደግ፣ remittance ን በማሳደግ፣ የብሔራዊ ባንክ ግኝትን በማሳደግ ረገድ በጣም በጣም ብዙ ውጤቶች የመጡበት ዓመት ነው። የፋይናንስ ዘርፍ አጠቃላይ ቁጠባ መጠን፣ የብድር አቅርቦት፣ አጠቃላይ የሚሰጡት የፋይናንስ አገልግሎት እና በተለይ ደግሞ ከ digitalization እድገት ጋር ተገናኝቶ እየመጣ ያለው የ financial inclusion ስራ ላይ ሰፊ ውይይት ነው ያደረግነው። እንዲሁም የግሉን ዘርፍ ወይም የሁሉንም የኢኮኖሚ actor ኦች ስራ የተሳለጠ እንዲሆን በማድረግ ረገድ የ ease of doing business፣ የኢንቨስትመንት business facilitation ላይ ሰፋ ያለ ውይይት አድርገናል። በታክስ፣ በ customs የመንግስት የልማት ድርጅቶች ሚና ጋር ሰፋ ያለ ውይይት እየተካሄደ ነው የሚገኘው። በዚህም ጥሩ መግባባትና የተጀመሩ የሪፎርም ስራዎች ውጤታማ ሆነው የህብረተሰብ አገልግሎት በማሻሻል ረገድም ሰፊ ስራ በ customs፣ በ revenue የሚሰሩ መሆኑን በውይይታችን እያዳበርን የምንገኝበት ሁኔታ ያለው። በከሰዓቱ መድረክ የ digitalization እድገታችን በኢትዮጵያ ምን እንደሚመስል ውይይት የሚካሄድበት ይኖራል። እንዲሁም በ service delivery ላይ ውይይት የሚካሄድ ይኖራል። ሌሎች ዘርፎች ላይ ውይይት የሚካሄድ ይሆናል። ስለዚህ እነዚህ ውይይቶች እየሰራናቸው ያሉት የሪፎርም ስራዎች ምንነት ግንዛቤ ለማስጨበጥ፣ ውጤታቸው ላይ ለመወያየት እንዲሁም በቀጣይ ተጨማሪ ክፍተት ያለባቸውና ተጠናክሮ መሰራት ያለባቸው ጉዳዮች ላይ የማዳመጫ መድረክ ነው። የግንዛቤ ማስጨበጫ መድረክ ነው። የመማሪያ መድረክ ነው። ሁሉም በተለይ ይህ ጉባኤ ሁሉም በኢትዮጵያ ውስጥ ያሉ ፋይናንስ ተቋማት በሙሉ የታደሙበት ጉባኤ ነው። የመንግስት የልማት ብቻ ሳይሆን ሁሉም በፋይናንስ ተቋማት ያሉ ተቋማት እና ኃላፊዎችም በተለያዩ ፓነል ውይይትም ላይ የሚሳተፉ ይሆናል። እንደዚህ አይነት ጉባኤዎች በተለይ የተሟላ ማክሮ ኢኮኖሚ ማሻሻያ ባደረግንበት ዓመት almost ልናገባድድ አንድ ዓመት ሙሉ ሪፎርሙ በተሟላ መልኩ ከተጀመረ አንድ ዓመት ሊሞላን ነው። ስለዚህ የተጀመረው የማክሮ ኢኮኖሚ ሪፎርም አጠናክሮ በማስቀጠል የግሉን ዘርፍ የኢኮኖሚ ሚና በማሳደግ በተለይ ደግሞ የልማት እድገት ምንጮችን በማስፋት የተጀመረው ስራ አጠናክሮ በማስቀጠል ረገድ የፋይናንስ ዘርፍ የማክሮ ኢኮኖሚ management፣ የ financial sector digitalization፣ service delivery፣ ease of doing business ን በማጠናከር የተሻለ ውጤት እንዲመጣ በጋራ ለመስራት የሚያስችል መግባባት ለመፍጠርና በዚህ ላይ የተሟላ ግንዛቤ ለመፍጠር ነው። ስለዚህ መድረኩ እጅግ በጣም ደማቅ በሆነ መልኩ በደንብ በሚያወያይ መልኩ አቅራቢዎች ብቻ ሳይሆን ጠያቂዎችም ከመድረኩ በተለያዩ ጉዳዮች እየጠየቁ interactive በሆነ መልኩ በጥሩ መልኩ እየተካሄደ ነው የሚገኘው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም በእኔ በኩል የተወሰኑ ሀሳቦችን ማንሳት እፈልጋለሁ። ክቡር ሚኒስትሩ እንዳሉት ይህ ጉባኤ፣ ይህ ፎረም ከዚህ በፊት ኢትዮጵያ ብሔራዊ ባንክ ያዘጋጀው ቀጣይ ፎረም ነው። በዋነኝነት ትኩረት ያደረገው ከዚህ በፊት ካካሄድነው ፎረም በተለየ መልኩ ትኩረት ያደረገው የሀገር ውስጥ ባለሀብቶችና የፋይናንስ ተቋማት ኃላፊዎችን ያካተተ፣ በአጠቃላይ የኢትዮጵያ መንግስት የ economic reform አካሄድን በተመለከተ ፎረም ነው፣ ጉባኤ ነው። ጉባኤው የተካሄደው ቅድም ክቡር ሚኒስትሩ እንዳሉት በገንዘብ ሚኒስቴር፣ በኢትዮጵያ ብሔራዊ ባንክና በልማትና ልማት ሚኒስቴር ነው። በሶስታችን የተካሄደ ፎረም ነው። እንደሚታወቀው የኢትዮጵያ መንግስት ባለፉት አንድ ዓመታት ውስጥ እየተገበረ ያለው የአጠቃላይ የተሟላ የ economic reform ፕሮግራም አለ። ይህ የ economic reform ፕሮግራም በአጠቃላይ አመቱን ወስደን እንግዲህ አመት ሊሞላው አንድ ሳምንት እድሜ የቀረው ወደኋላ ተመልሰን በምናይበት ጊዜ በአጠቃላይ የ macro economic reform ኡ ያመጣው ውጤት አስደናቂ ሊባል የሚችል ነው። እንደምታስታውሱት ሪፎርሙ በተጀመረበት ጊዜ ልናስተካክላቸው የፈለግናቸው የተለያዩ ጉዳዮች ነበሩ። አንደኛ በኢትዮጵያ ውስጥ ያለውን የዋጋ ንረት ለማስተካከል፣ ይህን ደግሞ የምናስተካክልበት ትልቁ መንገድ ዘመናዊ የገንዘብ ፖሊሲ በመተግበር ነው። ሁለተኛ ከሪፎርሙ በፊት የነበረውን በጣም የቆየ ስር የሰደደ የውጭ ምንዛሬ እጥረት ለመቅረፍ እና በአጠቃላይ የውጭ ምንዛሬ አሰራርና አስተዳደራችንን ማስተካከል መቀየር ስለነበረብን እሱ ላይ የተደረገ ሪፎርም። በሶስተኛ ደረጃ የፋይናንስ ዘርፉን ጤናማ ለማድረግ፣ የፋይናንስ ዘርፉ ብድርን፣ ቁጠባን ሰብስቦ productive ለሚባሉ፣ ምርታማ ለሚባሉ ዘርፎች ብድር የሚሰጥበትን አካሄድ የበለጠ የተሻለ ለማድረግ እና በአጠቃላይ የፋይናንስ ዘርፉ ጤናማ ሆኖ እንዲቀጥል ለማስቻል የተወሰደ ሪፎርም ነው። በመጨረሻ ደግሞ የፊስካል አስተዳደራችን በተቻለ መጠን መንግስት የገቢ አሰባሰቡ ስርዓቱን በማሳደግ ወጪውን በገቢው የሚሸፍንበትን አካሄድ መፍጠር ትልቁ የሪፎርሙ macro economy reform ግቦች ናቸው። እነዚህም በአጠቃላይ በዚህ ዓመት ውስጥ ያለውን አፈጻጸም በምንወስድበት ጊዜ በሁሉም መስክ በሚባል ደረጃ ከፍተኛ የሆነ ለውጦች እና ውጤቶች የተገኙበት ነው። የውጭ ምንዛሪ አስተዳደሩ እጅግ በጣም ውጤታማ በሆነ መልኩ እየተተገበረ ነው ያለው። በአጠቃላይ ብሔራዊ ባንክ ያለው የውጭ reserve የምንለው መጠባበቂያ ክምችታችን በታሪካችን ከፍተኛ መጠን ላይ የደረሰበት ወቅት ላይ እንገኛለን። ከዚህ በተጨማሪ የግል ዘርፉ የውጭ ምንዛሬ አቅርቦቱ እየተሻሻለ፣ የሀገሪቷም የውጭ ምንዛሬ ግኝት እየተሻሻለ ነው። ባለፈው ዓመት ጋር ስናወዳድረው ለምሳሌ በአጠቃላይ ወደ ኢትዮጵያ የገባው የውጭ ምንዛሬ ግኝት 24.2 ቢሊየን የአሜሪካን ዶላር ነበረ። ዘንድሮ ከሪፎርሙ በኋላ ከ32.1 ቢሊየን ዶላር በላይ ደርሷል። ይህ በሚሆንበት ጊዜ የውጭ ምንዛሬ ፍላጎቱ እየተሟላ፣ የኢኮኖሚ ዘርፎች ሁሉ ምርትና ምርታማነታቸውን እየጨመሩ የሚሄዱበት አካሄድ ውስጥ ራሳችን እያገኘን ነው። ከዚህ በተጨማሪ የፋይናንስ ዘርፉ መሰረታዊ የሚባሉ ለውጦች እየተካሄዱበት ነው። አንደኛው የፋይናንስ ዘርፉን ጤናማ ለማድረግ፣ በተለይ ትልቁ የፋይናንስ ዘርፍ አባል የሆነው የኢትዮጵያ ንግድ ባንክ ጤናማ ለማድረግ የተለያዩ እርምጃዎች ተወስደዋል። ከዚህ በተጨማሪ የፋይናንስ ዘርፉ digitize እየተደረገ ነው። ከአመት ዓመት የፋይናንስ ዘርፉ የሚያቀርበው ብድር እየጨመረ ነው። የፋይናንስ ዘርፉ የሚሰበስበው ቁጠባም በአማካይ በ30% እያደገ ነው። ወደፊት የኢትዮጵያ ፋይናንስ ዘርፍ የሚሰጠው ብድር በተለይ productive በምንላቸው ዘርፎች፣ ለግብርና፣ ለቤት፣ ለማኑፋክቸሪንግ የበለጠ እየተሻለ ዘላቂ እየሆነ እንዲሄድ ለማስቻል ተጨማሪ ስራዎችን እየሰራን ነው። ለአነስተኛና ለመካከለኛ ኩባንያዎች በተለይ ያለ collateral በዲጂታል መልኩ ብድር የሚሰጥበትን አሰራር እየቀየስን ነው። በአጠቃላይ የፋይናንስ ዘርፉ ትልቅ ለውጥ ላይ እንዳለ መረዳት ያስፈልጋል። የዛሬው ውይይት ትልቁ ዓላማ ምንድን ነው ከተባለ በ macro economic reform ረገድ በአጠቃላይ የኢትዮጵያ የማክሮ ኢኮኖሚ ሁኔታ የተረጋጋ እንዲሆን፣ አስቀድሞ የሚገመት እንዲሆን ለማድረግ የተሰሩ ስራዎች በጣም ውጤታማ እየሆኑ ስለሆኑ እነዚህን ውጤቶች ተመርኩዘን በአጠቃላይ ዘርፎች የምንላቸውን የግብርና ዘርፍ፣ የማኑፋክቸሪንግ ዘርፍ፣ የማዕድን ዘርፍ፣ የዲጂታል ዘርፍ፣ ሌሎች ዘርፎች productive የምንላቸው ዘርፎች እንዲሁ ምርትና ምርታማነታቸውን እንዲጨምሩ ለማድረግ የታሰበ ፎረም ነው። የግል ዘርፉ፣ በተለይ የሀገር ውስጥ የግል ዘርፉ የመንግስትን የፖሊሲ ሁኔታ በደንብ ከተገነዘበ አንደኛ አሰራሩን ከመንግስት ፖሊሲ ጋር የተጣጣመ እንዲሆን ለማድረግ፣ ሁለተኛ ደግሞ የግል ዘርፉ ከውጭ ኢንቨስተሮች ጋር በሚያደርገው ግንኙነት የኢትዮጵያ ኢኮኖሚ አካሄድን በውል ተረድቶ የሚጠበቅበትን ሚና እንዲጫወት ለማስቻል እንደዚህ አይነት ጉባኤዎች የራሳቸውን ሚና እንደሚጫወቱ በዚህ አጋጣሚ ለመግለጽ ነው። እንደሚታወቀው መንግስት ብቻውን በሚሰራው ስራ ልማት ሊመጣ አይችልም። መንግስት ከግል ዘርፉ ጋር የተሻለ ግንኙነት፣ የተሻለ አብሮ የመስራት፣ የመተማመን ስሜት ሊኖረው ይችላል። እንደዚህ አይነት መድረኮች በአንድ በኩል መንግስት ፖሊሲውን በምክንያት ለግል ዘርፉ ለማስረዳት እድል ይፈጥራል። በሌላ በኩል ደግሞ መንግስት ያላየው ጉዳይ ካለ የግል ዘርፉ ጥያቄዎችን ለማንሳት፣ የተሻለ የሚላቸውን አማራጮች እና ማስተካከያዎችን ለመንግስት ፖሊሲ ሜከሮች ለማቅረብ እና በዛ መንፈስም በጋራ መንፈስ አብሮ ለአንድ ሀገር ልማት በስምምነት፣ በበጎ ፈቃደኝነት፣ በጋራ ዓላማ ስሜት ለመስራት እድል የሚፈጥር መድረክ ነው። ይሄ የመጀመሪያው መድረክ አይሆንም። ወደፊትም እንደዚህ አይነት መድረኮች ተጠናክረው ነው የሚቀጥሉት። በዝርዝር ሴክተር ጉዳዮች የዝርዝር ሴክተር መስሪያ ቤቶች ከግል ዘርፉ ጋር ተጨማሪ ውይይቶች ይኖራሉ። አጠቃላይ ግን የኢትዮጵያን የልማት ጥያቄ፣ የኢትዮጵያን የብልጽግና ጥያቄ ላይ የጋራ እምነት፣ የጋራ መተማመን ኑሮ ሁሉም በጋራ የሚሰራበትን አካሄድን አውድ ለመፍጠር የታሰበ እና የተካሄደ ፎረም እንደሆነ በዚህ አጋጣሚ ለማስገንዘብ ነው። ሁላችሁም ስለመጣችሁ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን።